በመሰራት ላይ ያለው የጻድቃኔ ማርያም ቤተክርስቲያን።
ይሄ ደብረ ምጥማቅ ነው። ወደ ዋሻ ስንሄድ ደግሞ ጻድቃኔ ማርያም ዋሻ ነው። ይሄ ደግሞ ደብረ ምጥማቅ ነው፣ ዋና ቤተክርስቲያኗ ነው። ይህ ደግሞ የምታዩት እንደ አክሱም ጽዮን ማርያም እየተሰራ ያለ ትልቅ ቤተክርስቲያን ነው እና ይሄ ቤተክርስቲያን እጅግ ጥበብን በዘመኑ ጥበብን ተጠቅመው እየሰሩት ያለ ነው። አሁን እንዲህ የምታዩት በተለያየ በካቴድራል ቤተክርስቲያን ላይ ስዕል አድኖ ይሰላላል። አሁን ይሄ እንጨት ርብራብ እንዳለ የምታዩት ስዕል አድናቶች እንዳለ የሚወርዱበት ነው። ክፍላቶቹ ሰፊ ናቸው። እዛ ጋር ደግሞ ታቦተ ጽዮን የሚያርፍበት ክፍል ነው። መቅደስ፣ ቅኔ ማህሌት እያለ ይመጣል ማለት ነው። ይህ ሰፊው እንግዲህ መቅደሱን ታዩታላችሁ ማለት ነው። ይሄ ነው እንግዲህ እግዚአብሔር አምላክ ለፍጻሜው ያብቃን።
አሜን።
2015 ይመረቃል ተብሎ ይጠበቃል። ይሄ የሁላችንም ትልቁ ነው። የምታስታውሱ ከሆነ ግንቦት 21 ላይ እመቤታችን ቅድስት ድንግል ማርያም በደብረ ምጥማቅ የተገለጠችበትን ታላቅ በዓል እያከበርን ነበር አይደል? መቼ? ግንቦት 21። ደብረ ምጥማቅ የት ነው? ግብጽ ነው የሚገኘው። ግን በኢትዮጵያ ደግሞ ደብረ ምጥማቅ ጻድቃኔ ማርያም እመቤታችን የተገለጠችበት ተብሎ የሚታሰብበት ቦታ ደግሞ ይህ ነው። ብዙዎች የተፈወሱበት፣ ብዙዎች የዳኑበት፣ ብዙዎች ትዳር አጥተው ትዳር ያገኙበት። እውነቴን ነው የምላችሁ ብዙዎች ተሸክሞ ታዝሎ የመጡ ሁሉ እዚህ ድነው ነውና ምሕረትን የምትሰጥ ድንግል ማርያም ለእኛ ምሕረትን ትስጠን። ደጇ እንደረገጥን ደግሞ የሰማይ መንገድን እንድናይ እሷ ትርዳን።
አሜን።
መንገዳችንን ትምራን፣ ጉዟችንን የበረከት ታድርግልን፣ ፍጻሜውን ደግሞ ታሳምርልን።
አሜን።
ይቆየን። ወደ መኪናችን እንሄዳለን ማለት ነው።
እንግዲህ በመሰራት ላይ ያለው የጻድቃኔ ማርያም ቤተክርስቲያን ይህን ይመስላል። ይህን ነገር አልቆ እንግዲህ እስክናየው እንግዲህ እንጓጓለን። እንግዲህ finishing ኡ already እያለቀ ነው። እንግዲህ ብዙ ነገር የቀረው ነገር አይደለም። በቃ እንጨቶቹ ከወጡ በኋላ በጣም ነው የሚያምረው። እንግዲህ እየደረስን ትላለህ። እዚህ ገብተን እንደዚህ ታስገባዋለህ ማለት ነው። አሁን ስለሚጠፋ
ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም። ጻድቃኔ ማርያም ገዳም አምሳለ ኢየሩሳሌም። ገዳም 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 እንጦጦ ኪዳነ ምሕረት ጸበልሽ ዛላጋነ። ጸበልሽ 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 የወይን አበባ ነው ደጅሽ፣ የማር ዘለላ ነው ቅጥርሽ።
ተዝናፈቅረ።
ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። አማኑኤል አምላኪየ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኦ እግዚእየ ኢየሱስ ክርስቶስ ለከ ኃይል ክብር ወስብሐት ወእዘዝ እስከ ለዓለም። ኃይልየ ወጸወንየ ውእቱ እግዚእየ እስመ ኮንከኒ ረዳእየ እብል በአኰቴት። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሳለፍከኝ። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሳለፍከኝ። በኢያሪኮ መንገድ ስለምን ቁጭ ብዬ፣ ብርሃን እጅግ ናፍቆኝ ከሰው ተገልዬ፣ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሳለፍከኝ። ለብዙ ዘመናት አልጋ ላይ ተኝቼ የሚረዳኝ አጣው ጠሉኝ ዘመዶቼ። የኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸከም አለኝ ፈወሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሳለፍከኝ። 12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ቢያንቋሽሹኝ፣ የጌታዬን ልብሱን ጫፉን ብዳስሰው ኃይልም ከእርሱ ወጣ ደሜን ቀጥ አረገው። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሳለፍከኝ። ሰካራም ዘማዊ ወንበዴ የነበርኩኝ፣ ያመፀኞች መሪ ደምን ያፈሰስኩኝ፣ ዛሬ ግን ታሪኬን ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። የወደደኝ ጌታ ምን አድርጌለት ነው?
ብዘምርለትም ያንስበታል ይኸው ከውድቀት አንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሳለፍከኝ የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው ከውድቀት አንስተ ድካሜን ያገዝከኝ ሰባራውን ድልድይ ገጥመ ያሳለፍከኝ።
Five star አይደለ? እንዴት አየው ቤታችን? አይ ገና ነው።
የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ያዕቆብ ዮሐንስ እንዲሁም ጴጥሮስ አምላክን አዩት፣ ሙሴ ኤልያስ አባትም አለ ልጄን ስሙት ቃሌ ነውና የወለድኩት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ታቦር አርሞንኤም ብርሃን ታየባቸው፣ ቅዱስ ተራራ ስም ደስ አላቸው። ሰላም ሰላም የታቦር ተራራ ብርሃነ መለኮት አንቺ ላይ አበራ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
በተዋህዶ ወልድ የከበረው የእግዚአብሔር አብ ልጅ ወልደ ማርያም ነው። ቡሄ በሉ ቡሄ በሉ የአዳም ልጆች ብርሃንን ተቀበሉ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
አባቴ ቤት አለኝ ለከት፣ እናቴም ቤት አለኝ ለከት፣ አጎቴም ቤት አለኝ ለከት፣ አክስቴም ቤት አለኝ ለከት፣ ተከምሯል እንደ ኩበት። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
የዓመት ልምዳችን ከጥንት የመጣ ከተከመረው ከመሶብ ይውጣ፣ ከደብረ ታቦር ጌታ ስለመጣ የተጋገረው ሙልሙሉ ይምጣ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ኢትዮጵያውያን ታሪክ ያላችሁ ባህላችሁን ያዟጥቃችሁ ችቦውን አብሩት እንደ አባቶቻችሁ ሚስጥር ስላለው ደስ ይበላችሁ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
አባቶቻችን ያወረሱን የቡሄን ትርጉም ሲያሳውቁን እንድንጠብቀው ለእኛ የሰጡን ይህን ነውና ያስረከቡን። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ለድንግል ማርያም አስራት የሆንሽ ቅዱሳን ጻድቃን የሞሉብሽ በረከታቸው ያደረብሽ ሁሌም እንግዶች የሚያርፉብሽ ሀገረ እግዚአብሔር ኢትዮጵያ ነሽ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ለሐዋርያት የላከ መንፈስ ዛሬም ለኢትዮጵያ ጸጋውን ያፍስስ በበጎ ምግባር እንድንታደስ ለቅን ልቡና ለጥሩ መንፈስ በረከተ ቡሄ ለሁላችን ይድረስ። ድምፅህን ሰማና በብሩህ ደመና።
ድምፅህን ሰማና በብሩህ ደመና።
የቡሄው ብርሃን ለእኛ መጣልን።
የቡሄው ብርሃን ለእኛ መጣልን።
ዓመት አውደ ዓመት ዓመት በጋሽዬ ቤት ዓመት ያውርድ በረከት ዓመት ወርቅ ይፍሰስበት ዓመት በማምዬም ቤት ዓመት ይግባ በረከት ዓመት ማርና ወተት ዓመት ይትረፍረፍ በእውነት ዓመት።
እግዚአብሔር እንደው ሀገራችንን ሰላም ያርግልን። እግዚአብሔር ሰላም ያርግልን። ይህንን የብርሃን የጮራ እንደ በእውነቱ የተስፋ የደስታ የአንድነት ተስፋ ደስታ አሳይቶናልና ፍጻሜውን ያሳምርልን፣ ፍጻሜውን ያሳምርልን። እናንተ ልጆች።
ያጠናቀቀን እግዚአብሔር በእውነቱ በዚህ ስፍራ ሰብስቦ በሰላም እንዲያጠናቀቅን የሰማንበት ዕለት ነውና እንኳን ለዚህ ታላቅ ዕለት ለእመቤታችን በዓለ ዕርገት በሰላም አደረሳችሁ። ዛሬ የሱባኤያችን የመጨረሻው ነው። በዚህ ወር የያዝነው የክርስቲያን ሱባኤ አያልቅም። የክርስቲያንም ጾም አያልቅም። ሰው ሰውን ከማማት የሚጾመው ጾም አያልቅም። ሰው ክፉ ከመስራት የሚጾመው ጾም አያልቅም። ትንሽ ከሚበሉ ከተለያዩ ነገሮች ከጥብላት የምንከለከለው ጾም ነው። የሆነ ጊዜ ተፈቶ የሆነ ጊዜ ደግሞ ተይዞ እንደዚህ እያለ የሚቀጥለው ማለት ነው። ሱባኤም ዝምታ ነው። እግዚአብሔርን በጸሎት መፈለግ ነው። ይህ አያልቅም። ሁሌ ስናደርገው የምንኖረው ነው። ነገር ግን ይችን ሁለቷን ሳምንት በእግዚአብሔር ቸርነት ስለጨረስን ነው እና ዛሬ አባታችን መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ እሳቸው ነበሩ ማስተማር የሚገባቸው። በእውነቱ በዚህ ቃል አባት ነው የሚያስተምረው፣ ልጅ አይደለም። ስለ ትሕትና እንዳስተምር አዘው ነው። ቀድሻለሁ ደክሞኛል ስላሉ ነው። የገዳማችን ዋና አስተዳዳሪ በቤተ ክርስቲያን የትምህርት ዝግጅት የቅዳሴ መምህር፣ የቅኔ ተጠያቂ፣ የሐዲስ ኪዳን መምህር፣ በዚህ በገዳሙ በሚገኘው በአፄ ዘርዓ ያዕቆብ መታሰቢያ ፈለገ ጥበብ የአራቱ ጉባኤያት አዳሪ ትምህርት ቤት የብሉይ ኪዳን የሁለተኛ ዓመት ደቀ መዝሙር እጅግ ትጉ የሆኑ ይህንን የምታዩትን ዞረን ልንጨርሰው ያልቻልነውን 3 ጊዜ ለመዞር ብዙ ሰዓት የፈጀብን የግዙፍ ቤተ ክርስቲያን ቤተ መቅደስ ያሰሩ ከደብሩ ካህናት ከሆነች ድንኳን በሚል ርዕስ ነው የምንማረው። እስኪ ፍጹም የሆነች ድንኳን በሉ።
ፍጹም የሆነች ድንኳን።
በደንብ አይሰማም።
ፍጹም የሆነች ድንኳን።
ምን አላቸው?
ፍጹም የሆነች ድንኳን።
እመቤታችንን ነገር ሲናገር ደብተራ ፍጽምት፣ ፍጹም የሆነች ድንኳን ብሎ ይናገራል። ድንኳን የሚባለው የመጣው በዋናነት እግዚአብሔር ለነቢዩ ለሙሴ ሕዝቡ
የጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን።
የጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን።
ጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን።
የጽድቅ በር ነሽ የሙሴ ጽላት አክሊለ ሰማዕታት ምዕራገ ጸሎት የጌታዬ እናት ንጹሕ አክሊላችን ሐመልማለ ሲና እመቤታችን ሐመልማለ ሲና እመቤታችን እመቤታችን።
ለእኛ ምርኩዝ ነሽ ከለላም ሆንሽ
እመቤታችን እመቤታችን
የእሳት ሙዳይ
እመቤታችን
እሳት ታቀፍሽ
እመቤታችን
በብርሃን ተከበሽ ወርቅ ለብሰሽ
እመቤታችን እመቤታችን
ከሴቶች ሁሉ
እመቤታችን
አመረጠሽ።